አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? እንዴት ናችሁ? ያው በዚህ ሰሞን እንትን ባልሆነም ነገር ያው ኸይርም ነገር ነው፣ ግን ያው በሰርግ በምናምን እንትን ብዬ ጥያቄዎችን ያው ወደ ኋላ አድርጌ ነበር። ሰላማችሁ ያብዛልኝ። ያው ሁሌ ምስጋናዬ ቅድሚያ ቅድሚያ እናንተ ምስጋና ነው። ለምን አላህ ያስደስታችሁ። ያው በብዙ ነገር የምታስደስቱኝ ስለሆነ እኔ ያው በዚህ ሰሞን በዚህ ምንትን ሆኜ ያው ቤታችሁን ያልመጣሁ መጥታችሁ like፣ comment፣ share ስታደርጉ ከልብ ነው ማመሰግነው። አላህ ያስደስታችሁ፣ ሰላማችሁ ያብዛልኝ። አኪድ ያው አንዳንዴ በያዝን ነገር እንደዚህ ይዘን ወይም ቁርአንም አሁን አንዳንድ ወንድሞቻችን ጋር ማንሄድበት ምክንያት የሆነ እንትን የሚለን ነገር አለ። ለምን እነሱ የኛ አንዳችን ያወቅን ነገር የአንድ ሰው ማሳወቅ አጅር እንዳለው ያው ብዙ ነገር ታውቃላችሁ። ለምን ይሆናል ይሄ ጥያቄና ቁርአን የሚቀራበት ቦታ ምናምን ብዙ ጊዜ ወደ ኋላ እንሄዳለን። ሌላውን አሁን የቀልድ እንዳልኳችሁ አሁን በአሁኑ እንደዛ ወይም ሰርግ ነገር የሆነ ነገር ካለ በዛ ቤት comment ኣችንም share ም ብዙ ነገር እንትን እንዳለን፣ ነገር ግን ያ ቁርአን የሚያስቀራ ወንድማችን እህቶቻችንም ሆነ እንደዚህ ጥያቄ ነገር የሆነ ነገር መጥቶ እንትን ያለበት ቦታ አንደርስም። እንደዛ መሆን የለብንም ውዶቼ። ያው በእንደዛ በኸይር ነገር መበርታት አለብን እንጂ የሌላ ሌላ ቦታ እንትን ማለት የለብንም ለማለት ነው። ሰላማችሁ ብዙ ትርፍ ይበልልኝ። አላህ ይጠብቃችሁ። ሀሳባችሁ ተሳክቶ ለሀገራችሁ ያብቃችሁ። ከቤተሰቦቻችሁ ተደስታችሁ በቤታችሁ እንደዚህ ቁጭ ብላችሁ የፈለጋችሁ ነገር በጥያቄ ይሁን በምን ይሁን እኔ ምን ላድርግ ብላችሁ ቂራት ቢኖርባችሁ የቂራታችሁ እንደዛ ሄዳችሁ ቂራታችሁ እንትን ለማለት አላህ ይርዳችሁ። ያው እዛ እየሆንን ታውቃላችሁ፣ ቂራትን ብንጀምር ቀልባችን እነሱ እየጠሩ ሌላ ቢቀር ሱረቱና አሁን ካፍ አርብ ቀን እንዴት ነው ምንሆን? እንደኔ ከሆነ ጠዋት ተነስተን እነሱ ሳይነሱ ድረስ ሴትያ ሳትነሳ ድረስ ነው ቀድሜ እሱ እንትን እላለሁ ምናምን እያልኩ ቀድማኝ ከተነሳች በኋላ እንኳን ምቀራውን ተሳስቼ እንትን ምን የነበረ። አልሐምዱሊላህ ረብል ዓለሚን። አሁን ለቤቴ ለራሴ እንደዚህ አቅቶኝ እንደፈለኩ ቂራት ቢሆን የፈለኩ ነገር እናንተም ላቅርብ ያልኩ ግን ባላችሁ ነገር ውጪ ወጥቼ እንዲህ እንዲህ አልተመቸኝምም። እኔም ያው ፍራቻም አለ። በቃ ስልኮቼ እንትን ብዬ ቀረጻ ላይ ትናንትና ላያችሁም አሁን በእንትኑ ሳሎን ወጥቼ እንትን ቀረጻ ምናምን እንትን ለማለት ፈርቼ ወንዶች ስላሉም አልተመቸኝም። ለዛ ነው ብዙ እንትን ምላችሁ ነገር ነበር ትናንትና። ያው በሄደ ነገር ያው በዋናውን በሚመጣው አላህ እንትን ይበለን። እሺ ባለፈ አሁን 13 ነበር፣ ክፍል 13 ነበር ጥያቄያችን። ሰላማችሁ ያብዛልኝ። ያው በዚህ ሰሞን የጠየቅኳችሁ ሳይሆን የባለፈ በዛኛ እንትን ነው እንደዚህ ተጠያይቀን እዛን ጊዜ ያው ጥሩ እንትን ያላችሁ ነበር። በዛም አሁን የእንትን ያ የተጠየቀ ጥያቄ ነው እንጂ እኔ ሌላ ነገር እንትን አላችሁ። እስኪ እስከዛ በዛም እኔ የተሳሳትኩ ነገር ሊኖር ይችላል። እስኪ ያርሙኝ፣ ይሄኛ ትክክል አይደለም፣ እዛ ቦታ አይደለሽም ብላችሁ እናንተም ያው በእንትኑ እንትን ልትሉኝ ነው። ጀዛችሁ አላህ ይክፈላችሁ። ጥሩ እንትን እያላችሁ ነው። እውነት ሐሰት ላ ምርጫ ነው። እሺ ብስሚላህ። አንደኛ፣ አላህ ሆይ በህይወት ያሉትንም የሞቱትንም ማርን እያሉ ዱዋ እንደ ሊያደርጉ ያስተማሩ ታላቅ ነቢይ ማን ናቸው? ባለፈ ግን live ላይ ያለሁ ነው ይሄ ጥያቄ እንትን ያልኩት መሰለኝ። Live ላይ ያለሁ አይደል? አዎ፣ በእንደዛ ነው እንትን ያቀረብኩት ይመስለኛል። እዛ ጊዜ እንትን እያለሁ በዛ ግን ማን ነው? ሀያት ናት። በመጀመሪያ የመለሰችው የነበረ ሀያት መሰለች። ሀያት ትሁን ሂክራም አሁን ካለሽው እስኪ እንትኑን ካላልሽ እዛ ቀን ግን እውነት ሐሰት ነው እንትን ያልኩት የነበረ የዛሬውን በምርጫ እንትን ነው እንጂ አላህ ሆይ በህይወት ያሉትንም የሞቱትንም ማረን እያልን ዱዋ እንድናደርግላቸው ያስተማሩን ታላቅ ነቢይ ማን ነው? ጥሩ ብዬ እንትን ማላችሁ ያው ቀድማችሁ እንትን ካላችሁ አጋጣሚ እኔም ከተሳሳትኩ የእናንተ እንትን ለማለት ነው comment ኣችሁ እንትን ምለው። ሀ ኢብራሂም አለይሂ ሰላም፣ ለ ነብዩ ሰለላሁ ዐለይሂ ወሰለም፣ ሐመሩሃ ኢሳ አለይሂ ሰላም፣ መ ሁሉም መልስ ናቸው።
እስኪ ማነው ጠቅ አድርጎ ቀድሞ እየጻፈ ሽልማታችሁ ልንገራችሁ? አልነግራችሁም። አሁንም ቆይ ቆይ፣ ሽልማቱ አሁን እንትን ካልኳችሁ ጭራሽ እንትን ማትሉኝ ስለሆነ ሽልማቱ አሁን እንትን አላችሁ። አሁን ንገሪኝ አሁን የምትሉኝ ከሆነ እንትን እላችኋለሁ። ይቅር ሽልማቱ የምትሉኝ ከሆነ እሺ። ሁለተኛ ምንድን ነው? አልጻፋችሁ አይደል? እሺ ለማንኛውም ሀሌታሃን ኢብራሂም አለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም ለነው። ምንም በእውቀታችን ምንም አላህ ሱብሓነሁ ወተዓላ እነሱ ባዘዙን ነገር ይሄ ተከልከሉ ባሉን ነገር ተከልክለን ምን የምናደርገው ውድ ነቢያችን ሰለላሁ ዐለይሂ ወሰለም እነሱ ባሉን ነገር ነው እንጂ የሌላው ሰው እናንተም ያው አታደርጉትም። እስካሁን ስላልጻፋችሁ ነው እንጂ አታደርጉትም። ለነው ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛ ይህን ምድር እና ይህን ሰማይ ያለ ምሰሶ በትዕዛዙ ብቻ ቀጥ አድርጎ ማን አድርጎ ያደረጋቸው ማን ነው? እስኪ ምርጫው ምትንሳላችሁ። ይሄ ማናችሁ ምርጫ ምን አስፈለገ? ዝም ልበለፈው አይደል? ግን ይሄ አልጠየቅኩም። ባለፈ እንትን አላልኩትም። እውነት ሐሰት እንትን ብዬ አምጥቼ ነበር ይሆናል እዛ ቃል እኔ ይሄ ነገር እንትን አላልኩትም። ባለፈ ያው የላኢላሀ ኢለላህ እንትን ነው አይደል? እዛ ቀን እንትን ያልኩት የዛኛው ክፍል 4 ክፍል 14 ነው። ዛሬ ክፍል 14 ክፍል 13 መሰለኝ። እዛ ቀን አልጠየቅኩትም መሰለኝ። ሁለተኛ ይህን ምድር እና ይህን ሰማይን ያለ ምሰሶ በትዕዛዙ ብቻ ቀጥ ያደረጋቸው ማን ነው? ይሄ ያው ምርጫ ምን ያስፈልግ እኔ አላስቀመጥኩልም። ይሄ ማንም ማናችሁም ጠይቅ እንትን አልልም። ሁላችሁም እንትን የምትሉት ስለሆነ መቼም ይሄንና ማንም የራሱ እንትን ያለው ነገር እንትን አይልም። እስኪ ያው የሚያውቀው ሰው የለም ልትሉም ትችላላችሁ። ይሄ ነገር እንኳን የጥያቄ ምንም እንትን የማይለው ነገር ነው። እሺ ሶስተኛ ዳሽ በሀገራችን የትግሬ፣ የጉራጌ፣ የአማራ፣ የስልጤ፣ የሰሜን፣ የደቡብ ተብሎ የሚከፋፈለው አይደለም። በሀገራችን ይሄኛ ግን እኔም እንትን እያለ ግን የሆነ ነገር እንትን እላችኋል እናንተ እንትን ትሉኛላችሁ። ዳሽ በሀገራችን የትግሬ፣ የጉራጌ፣ የአማራ፣ የስልጤ፣ የሰሜን፣ የደቡብ ተብሎ የሚከፋፈልም አይደለም የሚከፋፈል አይደለም። ምርጫው ልንገራችሁ። ሀ ሱና፣ ለ ሽርክ፣ ሐመሩሃ ተውሂድ፣ መ እስልምና። አልጻፋችሁ። ይሄኛ እኔም ያው በግምት ነው እንትን ያልኩት፣ ግን የመጣላችሁ እስኪ ቀድማችሁ እንትን በሉኝ። በቃ እንትን አላችሁ። እስኪ እንትን ካላችሁ ከጻፍ ቀድማችሁ ከጻፋችሁ ምርጫው እንትን እንበላችሁ ነው። ግን ባለፈ እንደዛ እንትን እያልሽ live ላይ እንጂ እንትን እንዳትይ ብላችሁ ነበር። ምን እንደሆነ አላውቅም። እሱም ጥያቄ አልጠየኳችሁም። Comment ኣችሁ አይቼ በ comment ም እንትን በእንትን live ላይ ሆነሽ ነው እንጂ ምናምን እያላችሁ ነበር። እሺ ሀ ሱና፣ ለሽርክ፣ ሐመሩሃ ተውሂድ፣ መ እስልምና። ምን አላችሁ? ሁለተኛ ያው አልነግራችሁም ብያለሁ። ሁለተኛ ዝም ብዬ ነው እንትን ያልኩት። እሺ ሶስተኛ ምን አላችሁኝ? እኔ ለሽርክ አልኩት። እስኪ እናንተ የሆነ እንትን ያላችሁ ነገር ከሆነ እንትን ትለኛላችሁ። ዳሽ በሀገራችን የትግሬ፣ የጉራጌ፣ የአማራ፣ የስልጤ፣ የሰሜን፣ የደቡብ ተብሎ የሚከፋፈል አይደለም። ይሄ ማይከፋፈለው ምን ይመስላችኋል? በዳሹ ምን አስቀመጣችሁ? እኔ ለሽርክ አልኳችሁ። በሽርክ በሆነ ነገር እንትን ማለት ትችላላችሁ። ሽርክ አሁን መርጣችሁ የጉራጌ ሰው ብቻ ነው ወይም የስልጤ ሰው ብቻ ነው እንዲህ አድርጋችሁ በዛ አላህ ሱብሓነሁ ወተዓላ በአላህ እንትን የምታደርጉ ነገር አለ። እሺ አራተኛ እንትን እንበላችሁ። አራተኛ ሀጅ ሲሄድ ለሰዎች ልክ ሶላት፣ ውዱኡ ሸርጥ ምናምን እየተባለ እንደሚደረግ እንደሚነገረው ለሀጅም ዳሽ የተባለውን ነገር ሊነገር ይገባል። አንድ ሰው ሀጅ ሲሄድ አሁን የሰላት ሸርጦች በብዙ ነገር ብዙ ነገር እንትን ልንል እንችላለን አይደል? የእንትንም የሀጅም ምን ያስፈልገዋል? እንደ ሰላትም ሸርጡ ሁሉም እንትን እያላችሁ ነው። አራተኛ ነው አሁን የጠየኳችሁ። ሀጅ ሲኬድ ለሰዎች ልክ ለሶላት ውዱኡ የሰላት ውዱኡ ሸርጥ ምናምን እየተባለ እንደሚነገረው ለሀጅም ዳሽ የተባለውን ነገር ሊነገር ይገባል ይለናል። እሺ ሀ የሀጅ ስነ ስርዓት፣ ለ አቂዳ፣ ሐመሩሃ ዘረኝነት፣ መ ሁሉም። አልጻፋችሁም። እሺ ለማንኛውም አቂዳ ለነው ሁለቱም እያችኋለሁ። ከቀደማችሁኝ እስኪ ሽልማታችሁ አውጥቼ ያው በእንትናችሁ በአካውንታችሁ እሺ፣ ስንት ይበቃችኋል? እሺ የምንም ነገር እንኳን እንትን ሽልማት ይኖራል። የምንም ነገር ግን አላህ ሱብሓነሁ ወተዓላ በቁርአንም በብዙ ነገር እንደዚህም በጥያቄም በጥሩ ቦታ ጥሩ ነገር ደግሞ እኛ ሙስሊም ነን ያልሆነ ያልሆነ ነገር ሙስሊም ያልሆነ ሰው ወይም ይሳደባ ወይም የሆነ ነገር ያደርጋል ማለት ሳይሆንም ስማችሁ በአረብኛ አድርጋችሁ አሁን አንዳንዴ የሚያሳስታችሁ ነገር ብዙ ነገር ዋና ቻናሌ አይደለም ዋና አካውንት ማንሽም ማንሽም በምንም ባልሆነም ነገር ብትገቢ ኮምፒውተር የማያወጣው ነገር የለም። ኮምፒውተርም ሳይሆን የማናችን እንትን መጀመሪያ እንትን ያልሽበት ቦታ እንትን ይላል። የዋና ቻናልሽ እንትን ይስባል፣ ቤትም ትገኛለሽ። ግን ስምሽ ቀይረሽ በሆነ ነገር እንደዚህ እኔ በቻናሌ በዋና አይደለም የኔም የመከርሽኝ እህት ልትኖሪ ትችላለች። ጭራሽም እኔ የማንም ምንም እንትን ሳይንግ ቲክቶክ ነው ምንድነው እናንተ የምትጠቀሙበት በዛኛ ዘረፍ እንትን የምትሉበት እዛ ቦታ እንትን ስትይ ቻናልሽ 10 ነገር አድርጊ ዋናውን ትተሽ በዛኛ ሌላ ነገር ለማውራት እንዲህ ብሎ እንትን የሚላችሁ አሉ። እንደዛ ነገር ማድረግ የኛ የሚገባን አይደለም። ማናችንም ብንሆን ደግሞ የሌላ የአደባባይ ካሜራ ምንም ሳይሆን የኛ ካሜራ አላህ ሱብሓነሁ ወተዓላ ምን እንደምናደርግ እያንዳንዱ እንትን የሚለን ስለሆነ ኸይር ነገር አላህ የዚህ prank ኡ ይሄ ምን አደረገ እንደዛ እንደዛ የሚደረግበት ቦትተን በኸይር ነገር በጥሩ ነገር ራሳችን እንትን ብለን ብናደርግ የራሳችን ነገም እኛ ራሳችን የአንድ እህታችን ጥሩ ነገር ጥሩ ነገር አስበን እንትን ካል አላህ ሱብሓነሁ ወተዓላ እኛም ጥሩ ነገር ነው የሚያስበን። የራሷ ጉዳይ ነው እቺ እህቴ ብላችሁ ምንም ነገር ብታደርጉ ነገ ተከትላችሁ የራሳችሁ እንትን የሚል ነገር ነው። አለኩል ያህል ሰላማችሁ ያብዛልኝ። እሺ አምስተኛ ለሙስሊም መሆን ብያችኋለሁ። ያው የአምስተኛ ሶላት ለመስገድ የመጀመሪያ ልና የስድስተኛ አይደለም ለአቂዳ የአራተኛ ነው። እሺ አምስተኛ ሶላት ለመስገድ የመጀመሪያ ልናሟላው የሚገባ መስፈርት ዳሽ ነው። የመጀመሪያ የሀጅ ነበር ላይ ያልኳችሁ ገባችሁ አይደል? መጀመሪያ እንትን ያልኳችሁ በደንብ ያው በሆነ ነገር አንድ ያለችኝ እህቴ እንትን ስላል ወደዛ እንትን ብዬ ነው። እሺ ሶላትን ለመስገድ የመጀመሪያ ልናሟላቸው የሚገባው ዳሽ ነው። ሀ ውዱኡ ማድረግ፣ ለ ሙስሊም መሆን፣ ሐመሩሃ ኢስቲንጃ ማድረግ፣ መ ፋቲሃ መቅራት። ይሄም ግን ከሁለተኛ ከአንደኛ ጥያቄ ጀምሬ ጠይቃችሁ እንትን አልልም ነበር። ያው ማናችሁ እንትን የምትሉ ስለሆነ ይሄ ለምን ወይም ጠይቂ ምንም ብላችሁ እንትን አትሉ አይደል? አትሉ። አንደኛ ውዱኡ ማድረግ፣ ሁለተኛ ሙስሊም መሆን፣ ሐመሩሃ ኢስቲንጃ ማድረግ፣ መ ፋቲሃ መቅራት። ከመለሳችሁም ያው ሽልማታችሁ እንትን ማይል ስለሆነ ለሙስሊም መሆን በሰላት መስፈርቶች በዘጠኞቹ ማለት ነው። የመጀመሪያ ያው ሙስሊም ነው አይደል? የመጀመሪያ ሙስሊም፣ ከዛ አቅል አይደል? አሁን እዚህ ጋር ሰላት ያው የማንም እንትን ስትሉ የሰላት መስገድ የመጀመሪያ ልናሟላ ያው በመጀመሪያ የምታሟሉ እንትን ስትገቡ መግቢያው እንዲህ ነገር ነው። እኔ ለሙስሊም መሆን ብዬዋለሁ። እስኪ እናንተም ያው የምታመጡ ነገር ያው ሰው ሆኖ ማይሳሳት የለም። እኔ አሁን አውቄያለሁ ብላችሁ አሁን ፈተናም ይሁን በዚህም አሁን በኡስታዝ እንትናችሁ ይሄ ጥያቄ እንኳን አወጣን በኋላ እኛ ያው ቀልመን በይሄኛው ሞላሁ ብላችሁ እንትን ትላላችሁ። ከዛ በኋላ ያው ብዙ የምንሳሳት ነገር አለ አይደል? እንደዛም ቢሆን የእናንተውም ትክክል ሆኖ የኔ እንትን ልትሉኝ ትችላላችሁ። ለዛም እንትን ይላል። ኦሆ ደቂቃ በዝተዋል። ሰላማችሁ ያብዛልኝ። አላህ በሰላም በሌላ ነገር ጥሩ ነገር እንትን ብለን የምንገናኝ አላህ አድርገን ለሀገራችሁ ያብቃችሁ። ሰላማችሁ ያብዛልኝ። ያው ሁሌም ከጎን የሆናችሁ ብዙ እንትን የምታስደስቱኝ ነገር አለ። እኔ ብመጣም ባልመጣም ሁሌም ቤቴ ሞቅ ደመቅ እያደረጋችሁ እስኪ አንዴ ስድስተኛ ልጨምርበት። ስድስትና ሰባት ብቻ ነው የነበረኝ። ከስር ስሮቹ ወደ ታች ዘልቆ ከላይ ፍሬ የምታበላው ዳሽ ናት። ይሄም እንትን በሉልኝ እስኪ እኔ ያው በእንትን ካደረኩት የአንዱ ሰው ያው አንዱ የተቻለው ነገር ያው በሌላ ነገር እንትን ይለዋል። ግን ከስር ስሮቿ ወደ ታች ዘልቆ ከላይ ፍሬ የምታበላው ዳሽ ናት። ሀ የጥመት ዳዕዋ፣ ለ የዱንያ ጥሪ፣ ሐመሩሃ የሽርክ ጥሪ፣ መ ተውሂድ። ምን ብላችኋል? መ ተውሂድ ብያችኋለሁ። አሁን እንትኑ ስለበዛ እናንተም እንደምትሉ ትንሽ አንዳንዶቻችሁ ለምንድነው ቶሎ ብለሽ ትወጫለሽ እንደው በብዛት አድርገሽ ምናምን የምትሉም አላችሁ። አንዳንድ ሰው ያው ትንሽ በዛ ካለ እንትን ቢላችሁ ይሆናል። ከልብ አመሰግናለሁ። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ፣ ሀገራችን ሰላም ያድርግልን። እናንተም ያው ሁሌ ከጎን የሆናችሁ የምታስደስቱኝ አላህ ከጎናችሁ ይሁን። እኔም በተቻለኝ አቅም ኢንሻአላህ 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 ሀገርም ገብታችሁ ምንም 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 ቢሆን አላህ ከጎናችሁ በተቻለኝ ነገር ያው የሚቸግራችሁ ነገር ባለፈው ብያችሁ ነው። የሚያስፈልጋችሁ ከሆነ ምንም ሁሉም ነገር አለው። ሰላማችሁ ብዙ ትርፍ ይበልልኝ።